የ2012 ጠቅላላ ምርጫ ካልተደረገ ኢትዮጵያን ማን ይመራታል? በዳንኤል አረጋዊ ኃይሉ። ዶክተር አብይ ጠቅላይ ሚኒስትር ሆነው ከተሾሙበት ዕለት ጀምሮ ቀጣዩን ጠቅላላ ምርጫ አስመልክቶ የተለያዩ አስተያየቶች ሲሰጡ ቆይቷል። መንግስትን ጨምሮ የተወሰኑ የፖለቲካ ተዋንያን እስከ ቀጣዩ ምርጫ የሽግግር መንግስት መመስረት ሳያስፈልግ ኢህአዴግ አገር ሊመራ ይገባል የሚል አቋም ሲያንጸባርቁ ቆይተዋል። ከዚህ በተቃራኒው እስከ ቀጣዩ ምርጫ ኢትዮጵያን የሚመራ የሽግግር መንግስት ሊመሰረት ይገባል የሚሉ የፖለቲካ ተዋንያን ቁጥር ጥቂት የሚባል አይደለም። እነዚህ ሁለት ሀሳቦች በህዝቡም ውስጥ የሚጎሉ መሆናቸውን ለመገንዘብ ጥናት ማድረግ አይጠይቅም። ለምርጫው የቀሩት ወራት በጣት የሚቆጠሩት ከመሆናቸው አንጻር እስከ ምርጫው ድረስ የሽግግር መንግስት የማቋቋም ሀሳብ ተግባራዊ ጠቀሜታ ደካማ ነው። የእናት ሀገር ኢትዮጵያ ወቅታዊ የፖለቲካ የጸጥታ ሁኔታና ለምርጫው ጊዜ የቀሩት ጥቂት ወራት ከግምት ሲገቡ ምርጫው ይደረግ ወይስ አይደረግ የሚለው የሀሳብ ሙግት ከምን ጊዜውም የፈጠነ ምላሽ የሚሻው አገራዊ አጀንዳ እንደሆነ ያስገነዝበናል። መንግስትም ሆነ ሌሎች ምርጫው በሕግ በተቀመጠው ጊዜ ውስጥ ሊከናወን ይገባል የሚሉ አካላት ምርጫው እንዳይከናወን የሚያስገድድ ምክንያት የለም የሚል መከራከሪያ ያቀርባሉ። በዚህ ጎራ ከሚነሱ መከራከሪያዎች ሌላው ምርጫ ካልተካሄደ ኢህአዴግ በቀጣይ ኢትዮጵያን ለማስተዳደር የሚያስችል ሕጋዊ ስልጣን አይኖረውም የሚል ነው። ምርጫው ሊካሄድ አይገባም የሚሉ ወገኖች ከሚያነሷቸው መከራከሪያዎች ዋነኛው የሀገሪቱ የሰላምና የጸጥታ ጉዳይ ምርጫ ለማከናወን ቀርቶ በሰላም ውሎ ለማደር አስጊ ሆኗል የሚለው ነው። ከዚህ ባሻገርም ምርጫ ቦርድ ጠቅላላ ምርጫ ለማከናወን የሚያስችል አቅም አላዳበርም የሚል መከራከሪያን ያቀርባሉ። ከዚህ ባሻገር የምርጫ ቦርድ ምርጫውን ለማስፈጸም ይረዱት ዘንድ ሊያወጣቸው የሚገባቸው መመሪያዎች ተጠናቀው አለመውጣታቸው ከቀረው ጊዜ አንጻር የምርጫ ሂደቱ ዋነኛ መገለጫ የሆኑት የፖለቲካ ማህበራት የምርጫ ቅስቀሳና ውይይት እስካሁን አለመጀመሩ፣ አንዳንድ አገር አቀፍ የፖለቲካ ማህበራት ደህንነታቸው ተጠብቆ በመላ ሀገሪቱ ተዘዋውረው የምርጫ ቅስቀሳ ማድረግ ሊያስቡት የሚችሉት ጉዳይ መሆኑን እየገለጹ መሆኑ፣ እንዲሁም እዛና እዚህ የሚከሰቱ የጸጥታና ደህንነት ስጋቶች ከግምት ሲታዩ ጠቅላላ ምርጫው ሊካሄድ የማይችልበት አዝማሚያ የሚያመዝን ይመስላል። ምርጫው መካሄድ ቢጀምርም በመላው ኢትዮጵያ ሙሉ ለሙሉ እንዳይደረግ ሊያደርጉ የሚችሉ ስጋቶች መኖራቸው ማሰብ ምክንያታዊ ነው። የ2012 ጠቅላላ ምርጫ በሰላም ከተደረገ ቀጣዮቹ የውይይት ነጥቦች የምርጫውን ሂደት ውጤትና ቀጣይ የመንግስት ምስረታ የሚመለከቱ ይሆናል። ጠቅላላ ምርጫው ተከናውኖ በሰላም መጠናቀቁ ታላቅ እፎይታን የሚሰጥ በመሆኑ ጤናማ የሆኑ ኢትዮጵያውያን ሁሉ የሚመኙት ጉዳይ ነው። የጠሉት ይወርሳል፣ የፈሩት ይደርሳል ሆኖ ምርጫውን ማካሄድ ካልተቻለ ግን የ2012 ጠቅላላ ምርጫ ካልተደረገ ኢትዮጵያ ማን ይመራታል እና ምርጫውንስ በምን አግባብ ማራዘም ይቻላል የሚሉት አበይት ጥያቄዎች ሕጋዊ ምላሽ ይሻሉ። እነዚህን ጥያቄዎች ለመመለስ የተለያዩ አስተያየቶች፣ መላምቶችና ሙያዊ ማብራሪያዎች ከተለያዩ አቅጣጫ እየተደመጡ ነው። አሁን በስራ ላይ ያለው ሕገ መንግስት ማገድ፣ አዲስ ሕገ መንግስት መቅረጽ፣ እስከዛው የሽግግር መንግስት ማቋቋም የሚሉ ሀሳቦች በተደጋጋሚ እየተሰነዘሩ ነው። በእነዚህ ነጥቦች ላይ ምልከታዬን በሌላ ጊዜ አካፍላችኋለሁ። ለዛሬ ግን ጠቅላላ ምርጫ ማካሄድ የሚያስችሉ ጉዳዮች ቢከሰቱ አሁን በስራ ላይ ያለው ሕግጋት የሚያስቀምጡት መፍትሄ መኖር አለመኖሩ ፈትሼ ምልከታዬን አስቃኛችኋለሁ። በኢፌዴሪ ሕገ መንግስት መሰረት የሪፐብሊኩ ስርዓተ መንግስት ፓርላሜንታዊ ነው። ይህ ማለት ወደ መንግስታዊ ስልጣን የሚመጣው ለፌዴራልና ለክልል መንግስታት ቤቶች መቀመጫ ለማግኘት በሚደረገው ምርጫ አሸናፊነት ነው። የፌዴራሉ መንግስትና ከፍተኛ የስልጣን አካል የፌዴራሉ የህዝብ ተወካዮች ምክር ቤት እንደሆነና የምክር ቤቱ አባላት ሁሉ አቀፍ፣ ነፃ፣ ቀጥተኛ፣ ትክክለኛ በሆነ ድምፅ በሚስጥር በሚሰጥ ስርዓት በየ5 ዓመቱ በህዝቡ እንደሚመረጡ ህገ መንግስቱ ላይ በግልጽ ተደንግጓል። የመንግስት ስልጣን የሚያዝበትን መንገድ በተመለከተ የፌዴራል መንግስትን የህግ አስፈጻሚ አካል የሚያደራጀውና የሚመራው በህዝብ ተወካዮች ምክር ቤት አብላጫ መቀመጫ ያገኘ የፖለቲካ ወይም ጣምራ ድርጅት እንደሆነ ይደነግጋል። የህገ መንግስቱን አንቀጽ 45፣ 50፣ 54፣ 56 እና 9 እንደ ቅደም ተከተላቸው መመልከት ይቻላል። የስልጣን ዘመንን አስመልክቶ የጠቅላይ ሚኒስተሩም የሥራ ዘመን ልክ እንደ ምክር ቤቱ 5 ዓመት መሆኑን፣ በስልጣን ላይ ያለው መንግስት የሥራ ዘመን ከመጠናቀቁ ከአንድ ወር በፊት አዲስ ምርጫ ተደርጎ መጠናቀቅ አለበት። ወደ ስልጣን የሚመጣበትን መንገድ በዚህ መልኩ የደነገገው ህገ መንግስት በዚህ ህገ መንግስት ከተደነገገው ውጭ በማናቸውም አኳኋን የመንግስት ስልጣንን መያዝ የተከለከለ ነው በማለት ወደ ስልጣን መውጫው ብቸኛው መንገድ በምርጫ አሸናፊ መሆን እንደሆነ ይገልጻል። የህገ መንግስቱን አንቀጽ 72፣ 58፣ 9 እንደ ቅደም ተከተላቸው ይመልከቷቸው። የጠቅላይ ሚኒስትር አብይ መንግስት አምስተኛ የስልጣን ዘመን በያዘ 2012 ዓ.ም የሚጠናቀቅ በመሆኑ በዚህ ዓመት ምርጫ ተካሂዶ መጠናቀቅ አለበት። የስልጣን ዘመኑ ከማለቁ በፊት እስካለው አንድ ወር ጠቅላላ ምርጫ መካሄድ ባይችል የመንግስታቸው ዕጣ ፋንታ ምን ይሆናል? የምርጫ ጊዜን ለማራዘም የሚቻልበት የህግ ማዕቀፍ አለ ወይ? እናት አገር ኢትዮጵያም በቀጣይነት የሚመራው ማን ነው? ይህንን ጉዳይ በተመለከተ ህገ መንግስቱ ምን ይላል? የሚሉትን ጥያቄዎች መመለስ በመነሻዬ ያነሳኋቸውን ክርክሮች ለመፍታት አግባብነት አላቸው። ህገ መንግስቱ እነዚህንና ሌሎች የመንግስት ስልጣን የሚገኝባቸውን መንገዶች ከመደንገጉ በቀር ምርጫ ለማድረግ የሚያስችል ችግር ከገጠመ ምን መደረግ እንዳለበት አንዳች ነገር አይደነግግም። በሌላ አገላለጽ ህገ መንግስቱ ምርጫ ላይደረግ የሚችልበት አጋጣሚ ይኖራል ብሎ ታሳቢ አላደረገም። ከስልጣን ክፍተት ጋር ተያይዞ የህገ መንግስቱ ጉድለቶች እነዚህ ብቻ አይደሉም። ህገ መንግስቱ ጠቅላይ ሚኒስትሩ በማይኖሩበት ጊዜ ምክትል ጠቅላይ ሚኒስትር ተክቶ ይሰራል ቢልም ጠቅላይ ሚኒስትሩ በስልጣን ዘመናቸው ወቅት ቢሞቱ የመንግስት ስልጣን ማን እንደሚረከብ በግልጽ የሚለው ነገር የለም። በማይኖሩበት ጊዜ የሚለው ሐረግ አሻሚ በመሆኑ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ባረፉበት ጊዜ ህገ መንግስቱ በተግባር ተፈትኖ ነበር። በማይኖሩበት ጊዜ የሚለው ሐረግ ጠቅላይ ሚኒስትሩ በአካል በስራ ላይ በሌሉ ጊዜ ለማለት እንጂ በሞቱ ጊዜ ለማለት አስቦ አይደለም የሚል ጠንካራ ክርክር በማንሳት የምክትል ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ የስልጣን ዘመን ህጋዊነት ጥያቄ ውስጥ የከተቱ ጥቂቶች አልነበሩም። ለንጽጽር ይረዳ ዘንድ በተመሳሳይ ጉዳይ የአሜሪካና የጣሊያን ህገ መንግስታት እንመልከት። የአሜሪካ ምክር ቤት በ89ኛው ስብሰባው እንደ አውሮፓውያን አቆጣጠር የካቲት 10 ቀን 1967 ያጸደቀው 22ኛው የህገ መንግስት ማሻሻያ ፕሬዝዳንቱ ቢሞት፣ ስራውን ቢለቅ ወይም ከስልጣን ቢነሳ ወይም በህመም ወይም በተለያዩ ምክንያቶች የተጣለበትን ኃላፊነት በብቃት ማከናወን ችሎታውን ካጣ ምክትል ፕሬዝዳንቱ ሙሉ ፕሬዝዳንትነት ስልጣን እንደሚኖረው በመደንገግ የነበረውን ህግ መንግስታዊ ድንጋጌ አሻሚነት አስቀርቶታል። የጣሊያን ህገ መንግስትም ፕሬዝዳንቱ ቢሞት ወይም በተለያዩ ምክንያቶች ስራውን ለማከናወን ችሎታ ካጣ የምክር ቤቱ ሰብሳቢ ወይም አፈ ጉባኤ ስልጣኑን ይይዝና በ15 ቀን ውስጥ አዲስ ፕሬዝዳንት እንዲመረጥ የማድረግ ኃላፊነት ተሰጥቶታል። ወደ መነሻ ጉዳያችን ልመለስና ጠቅላላ ምርጫ ማካሄድ የማይችልበት ተፈጥሯዊ ወይም ሰው ሰራሽ ክስተት ቢፈጠር ምን መደረግ እንዳለበት ህገ መንግስቱ የሚለው ነገር የለም። የአሜሪካ ህገ መንግስትም በተመሳሳይ ጉዳይ ላይ ያስቀመጠው ግልጽ መፍትሄ የለም። ምዕራባውያን አገሮች ለዘመናት የዳበረ የማይዋዥቅ የዲሞክራሲ ስርዓት የገነቡና ህገ መንግስታዊ ስርዓታቸው ተቋማዊ ቅርጽ የያዘ በመሆኑ ምርጫ ላይደረግ የሚችልበት ምክንያት በአይምሯቸው ሽው ባይል የሚደንቅ ነገር አይደለም። የአሜሪካ ህገ መንግስት የምርጫ ጊዜ ማራዘምን የተመለከተ ድንጋጌ ባይኖረውም የፌዴራሉ ምክር ቤት የምርጫ ጊዜን የመወሰን ህገ መንግስታዊ ስልጣን ስለተሰጠው ክልሎችም በስልጣናቸው ስር ባወጣቸው ህግጋት መሰረት በምርጫ ወቅት ያልታሰቡ ሰው ሰራሽና ተፈጥሯዊ ክስተቶች ቢፈጠሩ ምርጫውን በከፊልም ሆነ በጠቅላላው የማራዘም ስልጣን ተሰጥቷቸዋል። በዚህ የተነሳ እንደ አውሮፓውያን አቆጣጠር መስከረም 11 ቀን 2001 በነበረው የሽብር ጥቃት መነሻነት የጥቃቱ ዋነኛ ገፈት ቀማሽ በነበረችው ኒውዮርክ ይካሄድ የነበረው ምርጫ በመላው ክልል ተራዝሞ ነበር። የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011 በአንቀጽ 7 ህዝባር 1 እና ህዝባር 2 ስር ጠቅላላ ምርጫ በየ5 ዓመቱ በመላ አገሪቱ በተመሳሳይ ጊዜ እንደሚካሄድ ይደነግጋል። ቦርዱ አስፈላጊ ሆኖ ሲያገኘውና ጉዳዩን በተመለከተ ምክር ቤት ቀርቦ ውሳኔ ሲያገኝ በተለያየ ጊዜ ሊካሄድ እንደሚችል ይደነግጋል። ይህ አንቀጽ ጠቅላላ ምርጫ የሚከናወን ከሆነ ምርጫው በአንድ ቀን መከናወን ያለበት ስለመሆኑ የሚደነግግና በአንድ ቀን ማድረግ ካልተቻለ በተለያየ ጊዜ ሊደረግ የሚችልበትን ሁኔታ መኖሩን የሚገልጽ ነው። የምርጫ ሕጉ በተለያዩ ሁኔታዎች የምርጫ ሂደቱ አካል የሆኑ ሁነቶች ሊራዘሙ የሚችልባቸው ሁኔታዎችን ከመደንገጉ በቀር በአንድ ቀንም ሆነ በተለያየ ቀን ጠቅላላ ምርጫ ማከናወን ካልተቻለ ውጤቱ ምን እንደሚሆን በግልጽ የሚደነግግ አንቀጽ አላካተተም። አንቀጽ 7 ህዝባር 2 ቦርዱ የምርጫ ጊዜን እንዲያራዝም ይፈቅድለታል የሚል መደምደሚያ ላይ ብንደርስ እንኳን ቦርዱ ምርጫውን ለማራዘም አስፈላጊ ሆኖ የማያገኘው ምን ሁኔታዎች ሲከሰቱ እንደሆነ ግልጽ አይደለም። የአሜሪካን ልምድ በመውሰድ የምርጫ ሕጉን በማሻሻል ምርጫውን ማከናወን የማይቻልበት ምክንያት ከተገኘ የምርጫ ቦርድ የሕዝብ ተወካዮች ምክር ቤትን ይሁንታ በማግኘት ርዝማኔውን በግልጽ ለተቀመጠ ጊዜ ምርጫውን ለማራዘም እንዲችል ማድረግና ሌላ አማራጭ አድርጎ ማየት ይቻላል። ነገር ግን የተራዘመው ምርጫ እስኪከናወን ድረስ የመንግስት ስልጣን በማን እጅ ይሆናል የሚለው ጥያቄ አሁንም መልስ አልባ ከመሆን የማምለጥ እድል የለውም። ምክንያቱም መንግስታዊ ስልጣን ማን እንደሚይዝ መወሰን የበላይ የሆነው ህገ መንግስት ተግባር እንጂ የበታች ህግ የሆነው የምርጫ አዋጅ ሊሆን አይችልም። ጠቅላላ ምርጫ ማካሄድ የማይቻልበት ምክንያት ቢፈጠር የምርጫ ጊዜ የሚራዘምበት ግልጽ ድንጋጌ ካለመኖሩ ባሻገር ይራዘም ቢባል ለምን ያህል ጊዜ እንደሚራዘምና ምርጫው እስኪካሄድ አገርን በመንግስትነት የሚመራው ማን እንደሆነ የሚደነግግ ድንጋጌ በህገ መንግስቱም ሆነ በምርጫ ህጉ ላይ አልሰፈረም። ይህ ከሆነ ደግሞ በ2012 ዓ.ም ጠቅላላ ምርጫ ማከናወን ካልተቻለ ምርጫውን ለማራዘም ሆነ የተራዘመው ምርጫ እስኪከናወን ድረስ እናት አገር ኢትዮጵያን የሚመራው ማን እንደሆነ የተቀመጠ ግልጽ ወይም ለትርጉም ቅርብ የሆነ የህግ ድንጋጌ የለም ማለት ነው። ግልጽ ድንጋጌ ከሌለ ደግሞ የስልጣን ክፍተት ይኖራል ማለት ነው። የህግ ክፍተቱ በምን ይሞላ ወይም ይተርጎም? ህገ መንግስቱ ጠቅላይ ሚኒስትር የስልጣን ዘመናቸው ከማለቁ በፊት ምክር ቤቱን በማስፈቀድ አዲስ ምርጫ ለማካሄድ ምክር ቤቱ እንዲበትኑ የማድረግ ስልጣን ሰጥቷቸዋል። በጣሊያንና በእስራኤል መንግስታት በተደጋጋሚ ይከሰታል። የእኛም ህገ መንግስት በጣምራ የመንግስት ስልጣን የያዙ የፖለቲካ ድርጅቶች ጣምራነታቸው ፈርሶ በምክር ቤቱ የነበራቸው አብላጫነት ያጡ እንደሆነ የሚኒስትሮች ምክር ቤት ተበትኖ በህዝብ ተወካዮች ምክር ቤት ባሉ የፖለቲካ ድርጅቶች ሌላ ጣምራ መንግስት በአንድ ሳምንት ጊዜ ውስጥ ለመመስረት እንዲቻል ፕሬዝዳንቱ የፖለቲካ ድርጅቶችን እንደሚጋብዙና የፖለቲካ ድርጅቶች አዲስ መንግስት ለመፍጠር ወይም የነበረውን ጣምራነት ለመቀጠል ካልቻለ ምክር ቤቱ ተበትኖ ምክር ቤቱ በተበተነ ከ6 ወር ባልበለጠ ጊዜ ውስጥ አዲስ ምርጫ መደረግ እንዳለበት ህገ መንግስቱ ይደነግጋል። በዚህ ጊዜ የስልጣን ክፍተት እንዳይኖር ምክር ቤቱ ከተበተነ በኋላ አገሪቱን የሚመራው ስልጣን ይዞ የነበረው የፖለቲካ ድርጅት ወይም የፖለቲካ ድርጅቶች ጣምራ ነው። ይህ ነባር መንግስት የዕለት ተዕለት የመንግስት ስራ ከማከናወን ምርጫ ከማካሄድ በስተቀር አዲስ አዋጆችን፣ ደንቦችንና ድንጋጌዎችን ማውጣት አይችልም። በዚህ ላይ የህገ መንግስቱን አንቀጽ 60 መመልከት ይችላሉ።
አንቀጽ 60/1 ጠቅላይ ሚኒስትሩ ምክር ቤቱን ለመበተን ፍቃድ የሚጠይቁት የስልጣን ዘመኑ ከማለቁ በፊት ከማለት በቀር የስልጣን ዘመናቸው ምን ያህል ጊዜ ሲቀረው እንደሆነ ምንም የሚለው ነገር የለም። ከዚህ ባለፈም ምክር ቤቱ ራሱን ለመበተን ፍቃደኛ የሚሆነው በየትኛው ምክንያቶች እንደሆነ ምንም የሚለው ነገር የለም። አንቀጽ 60/5 የስልጣን ክፍተት እንዳይኖር የነበረው መንግስት በተገደበ ስልጣን በመንግስትነት እንዲቆይ ታሳቢ ያደረገው ምክር ቤቱ ከተበተነ እንጂ ምርጫ ማድረግ ካልተቻለ አይደለም። በመሆኑም ምርጫ ማድረግ ካልተቻለ ምርጫ ባለመደረጉ የሚኖረው የህጋዊ ስልጣን ክፍተት ለመሙላት አንዱ አማራጭ አሁን በስልጣን ላይ ያለው መንግስት የስልጣን ዘመኑ ከማለቁ በፊት ምክር ቤቱ ተበትኖ አዲስ ምርጫ ለማድረግ ምክር ቤቱን ማስፈቀድ ነው። ይህ ከተሳካ ምክር ቤቱ የሥራ ዘመኑን በሰኔ ወር ከመጠናቀቁ በፊት ከተበተነ ከተበተነበት ጊዜ ጀምሮ 6 ወር ላልበለጠ ጊዜ እናት ሀገር ኢትዮጵያን ለመምራት ህጋዊ ስልጣን ይኖረዋል። ይህ የሚሆነው ግን ምክር ቤቱ ጥያቄውን ከተቀበለ ብቻ ነው። በሌላ ወገን ደግሞ ይህ ኃላፊነትን ለአገር መከላከያ ሊሰጥ ይገባል ብለው የሚከራከሩ አሉ። ለክርክራቸው ምክንያትነት የሚያቀርቡትም የአገር መከላከያ ህገ መንግስቱን የመጠበቅ ተልዕኮ ያለው በመሆኑ ህገ መንግስቱ በሚፈቅደው መሰረት ህጋዊ ስልጣን የሌለው አካል የፖለቲካ ስልጣን ላይ እንዳይቆይ በገለልተኝነት የመንግስት ስልጣንን ከተሰናባቹ መንግስት ተረክቦ ምርጫ እስኪደርስ ድረስ አገሪቱን ማስተዳደር አለበት የሚል ሐሳብ ነው። መከላከያ ህገ መንግስቱን የመጠበቅ ተልዕኮ ቢኖረውም የማንኛውም መንግስታዊ ተቋም ስልጣን የሚመነጨው ከህገ መንግስት በመሆኑ የአገር መከላከያ ሚኒስቴር የስልጣን ክፍተትን እንዲሞላና ምርጫ እስኪከናወን አገሪቱን እንዲመራ ስልጣን የሚሰጠው ግልጽ ህገ መንግስታዊ ድንጋጌ የለም። ይህ ስልጣን አለው ወይም ሊኖረው ይገባል ተብሎ ቢተረጎም እንኳን የአገር መከላከያን የሚመራው የኢፌዴሪ የአገር መከላከያ ሚኒስቴር ነው። መስሪያ ቤቱ ደግሞ በመከላከያ ሚኒስቴሩ የሚመራ ነው። ሚኒስቴሩ ደግሞ የሚኒስቴሮች ምክር ቤት አባል በመሆኑ የሚኒስቴሮች ምክር ቤት የስራ ዘመን በአምስተኛው ዓመት ላይ ሲያከትም የሚኒስቴሩም ህጋዊ ስልጣን ያከትማል። በመሆኑም የሀገር መከላከያ ሚኒስቴር ሊኖር የሚችለው የስልጣን ክፍተት ሊሞላ የሚችልበት ህጋዊ ስልጣን አይኖረውም። ሌላው ህጋዊ አማራጭ ጠቅላላ ምርጫ ለማድረግ የሚያስችሉ ተፈጥሯዊ ወይም ሰው ሰራሽ ምክንያቶች ከተከሰቱ ምርጫ እስኪደረግ ድረስ አገር የሚመራው ማን እንደሚሆን በግልጽ በመደንገግ ህገ መንግስቱን ማሻሻል ነው። ይህንን ለማድረግ የማሻሻያ ሐሳብን የህዝብ ተወካዮች ምክር ቤት 2/3 ድምፅ፣ የፌዴሬሽን ምክር ቤት 2/3 ድምፅ ወይም ፌዴሬሽኑ ከመሰረቱ 9 ክልሎች ውስጥ የሶስት ምክር ቤቶች ድምፅ ብልጫ ከተደገፈ ለውይይትና ለውሳኔ ለመላው ህዝብና የህገ መንግስቱ መሻሻል ለሚመለከታቸው ክፍሎች መቅረብ ይገባዋል። ማሻሻያ ለማድረግ ደግሞ የህዝብ ተወካዮችና የፌዴሬሽን ምክር ቤት በጋራ ስብሰባ በ2/3 ድምፅ ከፌዴሬሽኑ አባል ክልሎች ምክር ቤቶች ውስጥ የስድስት ምክር ቤቶች ድምፅ ብልጫ የቀረበውን ማሻሻያ ሊያጸድቁ ይገባል። ይህ ሊሳካ የሚችለው ግን የህገ መንግስቱን ቅቡልነት አስመልክቶ የሚነሳውን ክርክር እንዳለ ሆኖ ህገ መንግስትን ማሻሻል ምርጫ ከማከናወን የሚልቅ ሆኖ ከተገኘ ነው። አንዳንዶች ህገ መንግስቱን ማገድ ወይም ከስራ ውጭ ማድረግን እንደ አማራጭ ሲያነሱት ቢሰሙም ይህንን ማድረግ አሁን በስልጣን ላይ ያለው መንግስት በብቸኝነት በስልጣን ላይ ለመቆየት የሚያስችል ህጋዊና ቅቡልነት ያለው ምክንያት አይሆንም። በስራ ላይ ያለው ህገ መንግስት ማገድ ሊፈጥር የሚችለው የፖለቲካ ቀውስ እንዳለ ሆኖ ህገ መንግስቱን አግዶ አዲስ ህገ መንግስት ማውጣትም ህገ መንግስቱን ከማሻሻል የበለጠ ጊዜ የሚወስድና ውስብስብ ጉዳይ በመሆኑ ውጤታማ የመሆን እድሉ የመነመነ ነው። ጠቅላይ ሚኒስትር አብይ የሚመሩት መንግስት ጠቅላላ ምርጫ መደረግ እንዳለበት አበክሮ የሚያወሳ በመሆኑ የምርጫ ጊዜውን ማራዘም ሆነ ህግጋቱን የማሻሻል አዝማሚያ ያለው የማይመስል መሆኑ በቀላሉ መረዳት ይቻላል። በዚህ አቋሙ የሚጸና ከሆነ የተሳካ ምርጫ ለማድረግ የሚያስፈልጉትን ቅድመ ዝግጅቶች ከወዲሁ በማከናወንና ምርጫው እንዳይከናወን ሊያደርጉ የሚችሉ የደህንነት የጸጥታ ስጋቶችን ቀድሞ በመተንተንና በማስቀረት፣ ከተከሰተም መቆጣጠር የሚያስችሉ እርምጃዎችን በመውሰድ ምርጫውን ከማራዘም ጋር ተያይዘው የሚነሱ ስርዓቶችንና የሕግ ክፍተቶችን ከወዲሁ ማድረቅ ይቻላል። ምርጫው የሚራዘም መሆኑን ከወዲሁ መገመትና ማረጋገጥ ከተቻለ ግን ሕገ መንግስቱ አሁን በስልጣን ላይ ያለው ምክር ቤትም ሆነ አስፈጻሚው አካል የስልጣን ዘመኑን ለማራዘም የሚቻልበትን እድል በግልጽ የማይሰጠው በመሆኑ፣ እንደ አዲስ አበባ ከተማ አስተዳደር የአስፈጻሚው ስልጣን አዲስ ሕግ በማውጣት ለማራዘም የሚቻልበት እድልም ስለሚኖር፣ ምርጫው የሚራዘምበትና ምርጫው እስኪደረግ የመንግስት ስልጣን በሕግ አግባብ የሚያዝበትን የሕግ ማዕቀፍ ከወዲሁ ማበጀት ፋይዳው የላቀ ነው። አንድ ሕግ ሲወጣ ድንጋጌው ሊገዛቸው ባሰባቸው ነገሮች ዙሪያ ገባ ያሉ ነገሮችን ቀድሞ መተንበይና መፍትሄ ማበጀት የሚጠበቅበት በመሆኑ፣ ይህም ሆነ መሰል የሕግ ክፍተቶች በቀጣይ በሚደረጉ ሕገ መንግስታዊ ማሻሻያዎች ወይም ለውጦች ታሳቢ ሊደረጉ ይገባል። ይህ ሳይከናወን ቀርቶ አሁን በስልጣን ላይ ያለው መንግስት የስልጣን ዘመኑ ከመጠናቀቁ በፊት የ2012 ጠቅላላ ምርጫ ካልተደረገ ኢትዮጵያን ማን ይመራታል የሚለው ጥያቄ አወዛጋቢ ሆኖ መቀጠሉ አይቀርም። በዚህ ጽሑፌ የዳሰስኩት የሕግ ክፍተት በተግባር ፈታኝ ሆኖ ይከሰት እንደሆነ፣ ከተከሰተም ሕጋዊ መፍትሄ ያገኝ እንደሆነ መጪዎቹ ጥቂት ወራት ተግባራዊ ምላሽ ይሰጡናል። የዛሬ ምልከታዬን እዚህ ላይ አበቃለሁ። የምንደማመጥ፣ ሐሳብን በሐሳብ ብቻ የምንሞግት፣ ካለፈው ይልቅ በመጪው ላይ የምናተኩርና ምንም ጊዜም ለእናት አገር ኢትዮጵያ ቅድሚያ የምንሰጥ የአንድ አገር ሕዝቦች እንሁን። ብሩሃን ቀናት ከፊታችን ይቅደሙ። ሰላም።